አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰላም እንዴት ናችሁ? ያለው አልሐምዱሊላህ ደህና ነኝ። ሰላማችሁን ያብዛላችሁ አላህ ሱብሃነሁ ወተዓላ። ወላሂ በጣም በተፈጠረው ነገር በጣም አዝኛለሁ። በሂልዋ ሞትም ሆነ በህፃኖቹ ሞት በሰሞኑን በሚደረገው ሁሉ ነገር በጣም ያሳዝናል። ግን እኔ የምላችሁ ነገሮች ማለት ነው አንዳንዶች ሰዎች በጣም ቪዲዮዋን እያወጣችሁ እሷን ቪዲዮዋን እየቦሰጣችሁ ምናምን በቃ በጣም እንትን እያላችሁ ነው። ብዙም አይብ እያወራችሁ ነው። በጣም የታዘብኩት ነገር ደግሞ ቲክቶክ ላይ ያየሁት ነገር ደግሞ በጣም የሚያሳዝን ብዙዎች በቃ ደግ አረጋት ለምን እንደዚህ ታረጋለች ምናምን ምናምን ያሉ ወንዶች አሉ። እነዛ ወንዶች ማለት ነው ሚስቶቻችሁ መጠንቀቅ አለባችሁ፣ መጠንቀቅ አለባችሁ ነው የምለው። ብዙ ወንዶች መቼም ያው አይታችኋል፣ ሚስቶች ይኖራችኋል ብዬ አስባለሁ። እናንተ ራሳችሁ መጠበቅ አለባችሁ ነው የምለው። እና ማለት ነው አላህ በባልና በሚስት ላይ ቅናት ይኖራል። ቅናት ደግሞ አያስገድልም ብዬ አላለም። ቅናት የሚቀና ከሆነ ምንም መጥፎ ነው ማለት ነው። የሚቀና ባል ከሆነ ይገላታል ማለት ነው። ምንም አያጠራጥርም፣ እንደሚገላት ማዕሩፍ ነው ማለት ነው። የሚቀና ባል ከባድ ነው አይደል? እንዴ ዛራ
በላይ ቅናት ነው። ከመጠን በላይ ያለበት።
እሺ ተሚገላት በቃ ታግሶ እንደ ወላሂ ለሱ ማለቴ ወይ ሌላ ወንድ እንዳትሄድበት ማድረግ ይችላል እኮ። አንደኛ ደግሞ ወንድ ልጅ ማለት ነው ሌላ ወንድ እንድትፈልግ የምታደርጉት ራሳችሁ ናችሁ። ምክንያቱም ወደ ሸይጣን የምትገፋፉት ወንዶች ናቸው ማለት ነው። የሚጨቃጨቁ ዝም ብሎ እሷ ያለችበትን አንቺ በዚህ ገባሽ በዚህ ወጣሽ። አንዳንዱ ደግሞ አለ በቃ አለም ደህና ልብስ ለብሶ ይሁላ ብሎ የሚቀና አለ። ጉድ ስንት አለ በአላህ ብዙ ብዙ ነገር አሉ ማለት ነው። እና ጓደኞቼ እንደው በጥቅሉ ማለት ነው ቅናተኛ ባል አላህ እንዳይሰጠን ነው ዱዓ የሚደረገው ማለት ነው። ቅናተኛ ባል ምንም አያደርግም። ታማኝ የሚያምን የሚታመን ባል ቢሆን ይመረጣል እላለሁ። ወላሂ ቅናት መጥፎ ነው። ታዲያ መቅናት ማለት ያኔ
ያለፈ ቅናት እንደዚህ ምናምን ነው እንጂ መቼም ወንድ ልጅ እንግዲህ በሚስቱ ያልቀና በማን ይቀናል?
ያማ ይለያያል እኮ ዝም ብሎ ግድያ የሚያስገድል ቅናት ሳይሆን እንግዲህ የሟች ቤተሰቦችም አላህ ጥናትን ይስጣቸው። ብዙ ልጆች አሉ፣ ብዙ የሞቱም ባለፈም የታረዱት አሉ። አሁንም አዲስ ነገር ተፈጥሯል። ብዙ ነገሮች በቃ አሉ። በጥቅሉ ሁሉ ነገር አስፈሪ ነው። ሀገራችንን ሰላም ያድርግልን። እንደው አላህ እንደው እንደዚህ አይነት መጥፎ ነገር አያሰማን፣ ያርብ መጥፎ ነገር አያሰማን እያልን እኔ በጣም የታዘብኩት ነገር አለኝ በዚች በልጅ ላይ ሱብሃንአላህ። ግን ጥሩ አይደለም ፎቶዋን እንደዚህ እያደረጉ ባያደርጉባት። አዎ ፎቶዋን እንደዚህ በየቦታው ባያሰራጩበት አሪፍ ነው። ገብቶሻል? ሞታለች፣ ቢያንስ ቢያንስ ሞታለች። በስነ ስርዓት ዱዓ መደረግ ነው ያለበት። አዎ ባል እሱማ አትጃለበት ቦታ ለመኸር ነው። ግን ያም ብቻ ሳይሆን አንድ ሰው ማለት ነው በቃ ቅናት ካለበት ምንም መፍትሄ የለሽም። አላህ ይስጥር ነው እና የሚቀና ባል አላህ እንዳይሰጠን አደራውን። ማለት ቅናት ዝም ብሎ ስክር የሚል ሳይሆን በቃ በአቀናኖ ያለ አይደለ ልክ ያለው መሆን አለበት ጓደኞቼ። እና የአላህ እሷንም አላህ ይማራት ወንጀሏንም አላህ ያራግፍላት ነው የምለው። እሱንም ደግሞ እንግዲህ ሂዳውን ይስጠው እላለሁ። ብዙዎቹም እሱ አይደለም የሚገላት ምናምን እያላችሁ ትከራከራላችሁ። ከሱ ሌላ ማንም አይገላትም። ምክንያቱም በቃ እየተናገረች ነው፣ ይቀናል። የእሱ ቅናት ለየት ያለ ነው፣ በጣም ነው የሚቀናው እያለች ነው ያው የተተረጎመ የሰማነው አለ እና ዞሮ የከበድ ይከብዳል። አላህ እንትን ይባል ነው የምለው። ሲና አስተካከልኩት። አላህ ይማራት ላለው ለተቀሩኩም ደግሞ ወንዶች ልገባችሁ ይገባል። ሚስቶቻችሁን እንደዚህ አደረገች ብላችሁ አትግደሉ፣ ፍቱ፣ ሌላ ሚስት አግቡ። በቃ በእሷ ምትክ ማለት ነው። ታማኝ ሆነች ፈልጋችሁ ሌላ ሚስት ብታገቡ ይሻላል። ገላችሁ እንደገና ደግሞ ሚስታችሁን ገላችሁ ሰላም መኖር የለ እንደገና እስር ቤት እድሜ ልክ ልጅ አሁን አንተ አሁን ይሄ ልጅ ልጁን ጥሎ ይሄን ጎረምሳ ልጅ ያለው እሷም ልጇን ጥላ ሞተች፣ እሱም ልጁን ጥሎ ያው በቃ መቼም አይገናኝም ከልጁ ጋር ማለት ነው።
ፈርዶ እንኳን እንደው እድሜ ልክ ቢታሰር ከዛም እንደው የሆነ ነገር ቢለቀቅ እንኳን ራሱ ምን ሆኖ ሰላም ሆኖ አይኖርም ማለት ነው። ከባድ ነው፣ በጣም ከባድ ነው። ልጅቷን በጣም አዝኛለሁ። ምስኪን በጣም ነው ያሳዘነችኝ ወላሂ ለአዚም። ግን አድሮ ጉር ነው የሚሰማው። ከባድ ነው። በስ ብቻ ለቤተሰቦቹ ጥናታቸውን ይስጣቸው፣ አላህ ያጥናናቸው ላለው ይህንን ነው የምላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለተከበራችሁ ሰላም እንዴት ናችሁ? ያለው አልሐምዱሊላህ በጣም ደህና ነኝ። አንድ ጥያቄ ልጠይቃችሁ። ከሴት ቀናተኛና ከወንድ ቀናተኛ ማንኛው ነው የሚሻለው? ማንኛው ነው የሚሻለው? ዛህራ፣ ከሴት ቀናተኛና ከወንድ ቀናተኛ የትኛው ይሻላል? የሴት ቀናተኛ ይሻላል። እኔ ምርጫ አላውቅም። እነሱ እንግዲህ የምረጡበት ነው የምለው። እና ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ይህን ያልኩበት ምክንያት በህልዋ የተነሳ ነው። ቅናት ብዙ ነገር ያደርጋል። አንድ ልጅ ቅናት ብዙ ነገር ያደርጋል። የወንድ ቀናተኛ መጥፎ ነው። እንግዲህ የባል ቀናተኛ ከምንም በላይ መጥፎ ነው። ከሚቀና ባል ላይ ይጠብቀን እያል እርግጥ ባል በሚስቱ ይቅና ይባላል፣ ግን የአንዳንዶቹ ደግሞ ባስ ያለ ነው፣ ባስ ያለ ነው፣ ያስጠላል ማለት ነው። እና በተፈጠረው ነገር በጣም አዝኛለሁ። እኔ ቪዲዮም አልፖስትም፣ ጨክኜም አልፖስትም ማለት ነው። በጣም ነው እኔ የተሰማኝ ማለት ነው። ለቤተሰቦቻቸውም አላህ ሰብሩን ይስጣቸው እላለሁ። በተፈጠረው ነገር በጣም አዝኛለሁ። እና ያው ያሳዝናል። ብቻ እች ልጅ ሀገሯ ሰው ሀገር ሄዳ ሰርቼ እለወጣለሁ፣ ቤተሰቦቼን እቀይራለሁ፣ ልጄን አሳድጋለሁ ብላ በሄደችበት ነው ይሄ ነገር የተፈጠረባት ማለት ነው። እሷም ደግሞ ያክስቷ ልጅ ነው ብለዋል። ያክስቷ ልጅ ደግሞ ወንድሜ ብላ ሄዳ አምናው ተጠግተው ከዚህ ሁሉ ነገር ርቃ እሱም ብላ ሄዳ እንደዛ ማድረጉ በጣም ያሳዝናል ማለት ነው። ግን በአሁን ሰዓት በጣም ያሳዝናል ማለት ነው። ጊዜው ያሳዝናል። እኔ በጣም ነው ያዘንኩት ማለት ነው። ጓደኞቼ ከእንደዚህ አይነት በላ አላህ ይጠብቀን ኢንሻአላህ። መጥፎ ነገር አያሳየን አያሰማን፣ ኸይር ኸይር ያሰማን እላለሁ ጓደኞቼ። በጣም ያሳዝናል የሚፈጠረው ነገር ሁሉ ነገር ያሳዝናል። እና ጓደኞቼ ደግሞ like፣ subscribe እያደረጋችሁ ቤተሰብ ሁኑ። መጣን ዛሬ ዛራ ሰውዬው መጣ እንዴ? ቤተሰብ እንሆን እላለሁ። Like፣ subscribe እያደረጋችሁ፣ share እያደረጋችሁ ቤተሰብ እንሆን። አዲስ ጀማሪም ካላችሁ አዲስ ጀማሪ ነኝ፣ ቤተሰብ እንሆን እላለሁ ጓደኞቼ። ዱዓ እያደረግን እንዛመድ እላለሁ ማለት ነው። ሰሞኑን በተፈጠረው ነገር በጣም በተከታታይ በተከታታይ የሚመጡ ነገር በጣም ያሳዝናል። ግን እንደተን እንጃ ብቻ ምን አይነት ጊዜ እንደመጣብን ያ አላህ በጣም ነው የሚያስፈራው ማለት ነው። አላህ ኸይርን ያሰማን ኢንሻአላህ። ከአሁን በኋላ መጥፎ ነገር አያሰማን እላለሁ። አላህ ደግሞ ሰውም ደግሞ ወደ ጅብ የተቀየረውን ወደ ሰው ይመልሰው እላለሁ። ሰው ተጨካክኗል። ሰው እንደ አውሬ በቃ ወደ አውሬ ወደ አውሬ ተቀይሯል፣ ተጨካክኗል። ሳስበው በጣም በቃ የሚፈጠረው ነገር በጣም አደጋ ነው ማለት ነው። ጓደኞቼ ማለት ነው። በጣም ያሳስባል፣ ሁሉ ነገር ያሳዝናል። እና ያው በተረፈ ከዱዓ የሚበልጥ የለም። ዱዓ እንደራረግ ነው የምለው። ድምጤ ደግሞ በጣም እንትን ብሏል። ያው እንግዲህ ይደረጋል ማለት ነው። ብዙ ነገር ይገጥማል፣ ብዙ ነገር ያሳያል ማለት ነው። አላህ እንዲህ አይነት ነገር አላህ ይጠብቀን እላለሁ ጓደኞቼ። ያው እንግዲህ ይባላል ዱዓ አይደል እንደሚባለው የሚደረገው ዛህራ? ለሁላችንም ነው ኸይር ይሻልን እያልን ሀገራችን ኢትዮጵያን ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን። የመጣውንም በላ አላህ ይመልስልን ያ ረብ ጌታ ያ አላህ። ዱዓ ነው። ሀገራችን ሰላም ይሆንልን። ከሰው ሀገር ውልቅ ብለን ወደ ሀገራችን እንገባለን ማለት ነው ኢንሻአላህ። አዎ አላህ እዛው ሀገራችንን ያመቻችልን እላለሁ ኢንሻአላህ።
ውድ ተመልካቾቼ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።